አንዴ ድኛለሁ በማለት እንደፈለግን የማንሆንበት ምክንያት ምንድን ነው? እኛ ቢያንስ ወደ አምስት ምክንያቶች አሉን። እኛ አንዴ ድኛለሁ በማለት እንደፈለግን የማንሆንበት ምክንያቶች አሉ። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 የቅድሙ የእግዚአብሔርን የቅድስና ዘር ስለተካፈልን እንደፈለግን መሆን አንችል። Okay፣ እንደፈለግን መሆን አንችል። እንደፈለግን የማንሆነው ማንነታችንን ስለምናውቅ፣ እንደፈለግን የማንሆነው የተካፈልነው ማንነት ስለማይፈቅድልን፣ የተካፈልነው የህይወት ስርዓት ስታንዳርዱ አይፈቅድልንም። ስታንዳርዱ አይፈቅድልንም። ኃጢአትን እንደ ልማድ ኃጢአት ሰፈር ሄደን እንደፈለግን እንድንሆን አይፈቅድልንም። ምን ይላል በሕያው ቃል አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ? የእግዚአብሔር የቅድስና ዘር፣ የእግዚአብሔር የቅድስና ባህሪ በእርሱ ውስጥ ይኖራልና ከእግዚአብሔር የተወለደ ሁሉ ኃጢአትን በመለማመድ አይኖርም። ከእግዚአብሔር ተወልዶ አዲስ ሕይወት አግኝቷልና ኃጢአትን መስራት አይችልም። እንደ ሆቢው ኃጢአትን እንደ በቃ በጀት መድቦለት ኃጢአትን እንደ ውሃ እየጠጣ እንደፈለገ እየሆነ መኖር አይችልም። ማን? የጸጋን አስተምሮ እንደሚገባ የተረዳ ክርስቲያን፣ ከእግዚአብሔር ዳግም ልደትን ያገኘ፣ በእግዚአብሔር ቃል አእምሮውን ያደሰ ክርስቲያን ፈጽሞ ፈጽሞ አይመጥነንም። የተካፈልነው የህይወት ስታንዳርድ አለ። የተካፈልነው የህይወት ጽድቅና ልክ አለ። እሱ ፈጽሞ አይፈቅድልንም ቅዱሳን፣ እሱ ፈጽሞ አይፈቅድልንም። ስለዚህ ኃጢአትን እንደ ልማድ እንደ hobby አድርገን መኖር የማንችለው አንዴ ድነናልና ለዘላለም ድነናል በማለት እንደፈለግን የማንሆነው አንደኛ የእግዚአብሔርን የቅድስና ዘር ስለተካፈልን ከተካፈልነው የህይወት ስርዓት የተነሳ ኃጢአት ፈጽሞ አይመጥንም። አንድ ነገር ላረጋግጥላችሁ፣ ኃጢአት የማንሰራው ገሃነም ስለምንፈራ አይደለም። ኃጢአት የማንሰራው ገሃነም ስለሚያስፈራን አይደለም። ፈጽሞ ገሃነምና እኛ እንዳንገናኝ ተደርገናል በኢየሱስ ክርስቶስ የቤዛነት ስራ። ለምሳሌ አንድ ነገር ደፈር ልበልላችሁ፣ ደፈር እግዚአብሔር ሁሉን ማድረግ ይችላል አይደል? እዚህ ቤት ያላችሁ እግዚአብሔር ሁሉን ማድረግ ይችላል። አዎ ሁሉን ማድረግ ይችላል። ትክክል። ለምሳሌ እግዚአብሔር የማይችላቸው ነገሮች አሉ። የማይችላቸው ነገሮች ለምሳሌ እግዚአብሔር ኃጢአት መስራት አይችልም አይደለ? እሱንም ጨምሮ ነው እሱ ሁሉን ማድረግ መቻል የሚባል። ኃጢአት መስራት አይችልም። ለምን? ከባህሪው የተነሳ፣ ከባህሪው የተነሳ። ለምሳሌ እግዚአብሔር ሁሉን ማድረግ ይችላል። ነገር ግን እኔን አሁን በድካሜ ምክንያት ወደ ገሃነም መጨመር አይችልም። ራሱን መካድ አይችልም። የልጁን ደም መርገጥ አይችልም። በልጁ ደም የተገባውን ኪዳን ማፍረስ አይችልም። በድካሜ ምክንያት እኔን ሀብታሙ አዲሱን እግዚአብሔር ገሃነም ውስጥ መጨመር አይችልም፣ አይችልም። ይሄ ልጅ በጣም እየተዳፈረ ነው የምትሉ፣ እንደ መብረቅ እንዳይወርድብን የምትሉ ልጆች አንዴ ልድገምላችሁ። ከወረደም ጥሩ፣ አይወርድም እንጂ። እግዚአብሔር ሁሉን ማድረግ ይችላል። ነገር ግን ኃጢአት ማድረግ እንደማይችለው እኔን ልጁን በድካሜ ምክንያት ወደ ገሃነም መጨመር አይችልም፣ አይችልም፣ አይችልም። ወላጅ አባቴ ነው። ወላጅ አባቴ ነው። ለኔ ሲል ነው ልጁን እዛ ላይ እንደዚያ በፍርድ እንዲያር ያደረገው። ይልቅስ ከዛ ድካሜ መውጣት የምችልበትን አቅም በጸጋው ያካፍለኛል። የጸጋን ዙፋን አዘጋጅቶልናል። ለምሳሌ ዮሐንስ በመልእክቱ ምንድን ነው ያለው? አንደኛ ዮሐንስ ምዕራፍ 2፣ አንደኛ ዮሐንስ ምዕራፍ 2 አባት ሆይ ምዕራፍ 2 ቁጥር 1 ላይ ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ኃጢአትን አታደርጉ።
ኃጢአት እንዳይቀልባችሁ። ኃጢአትና እናንተ በስታንዳርድ፣ በህይወት ስታንዳርድ ራሱ ፈጽሞ አትገናኙ። ነገር ግን ድካም አለ። በዚህ ምድር ላይ በምንመላለስበት ጊዜ ድካም አለ። ኃጢአትን እንዳታደርጉ ይህንን ጽፍላችኋል። ማንም ኃጢአትን ቢያደርግ ከ church እንዳይጠፋ፣ ከ church እንዳይደርስ እዛው ይጥፋ ብሏል አላለም? አላለም። ማንም ኃጢአትን ቢያደርግ ከአብ ዘንድ ምን አለ? ጠበቃ አለ። እርሱም ጻድቅ የሆነ ኢየሱስ ክርስቶስ። ጠበቃ አለ። ለዛ ነው አይደለም ስደክም የሚያበረታኝ በውድቀቴ የማይስቅብኝ አይደለም? ስደክም የሚያበረታኝ በውድቀቴ የማይስቅብኝ በፍቅር ዓይኖቹ የሚያየኝ ደጉ ሊቀ ካህን አለኝ። ስደክም የሚያበረታኝ በውድቀቴ፣ ስደክም የሚያበረታታኝ አይልም። ስደክም የሚያበረታኝ በውድቀቴ የማይስቅብኝ በፍቅር ዓይኖቹ የሚያየኝ ደጉ ሊቀ ካህን አለኝ። ሊቀ ካህኔ ኢየሱሴ፣ ሊቀ ካህኔ ኢየሱሴ፣ ጠበቃዬ ኢየሱሴ አለልኝ በሰማይ ለነፍሴ። ሃሌሉያ! ኢየሱስ አለልን። ስለዚህ አቅም ይሰጠናል ማለት ነው። አቅም ይሰጠናል። ሁለተኛ፣ አንዴ ድኛለሁና እንደፈለግን እንሁን የማንልበት ሁለተኛ ምክንያታችን አዲስ ፍጥረት ሆነን አዲስ የህይወት ስርዓትን ተካፍለናል። አዲስ ፍጥረት ነን። ከዚህ የተነሳ አዲስ የህይወት ባህሪን ተካፍለናል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ማንም በማ ቢሆን ነው የሚለው። ማንም በእንትን ሃይማኖት ቢሆን ይላል። ማንም ካቶሊክ ቢሆን ይላል አይልም። ማንም እንትን ሃይማኖት ቢሆን አይልም። ማንም ኦርቶዶክስ ቢሆን አይልም። ማንም ፕሮቴስታንት ጴንጤ ቢሆን አይልም። በሃይማኖት ውስጥ የዳግም ልደት ተስፋ የለም። በሃይማኖት ውስጥ የዳግም ልደት ተስፋ ቢኖር ኖሮ ኒቆዲሞስ ኢየሱስ ስለ ዳግም ልደት ሲያስተምር ግራ ባልተጋባ ነበር። ስለዚህ ኢየሱስ ምን አለ? ወይም ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ስለዚህ ማንም በክርስቶስ ቢሆን፣ ማንም በክርስቶስ ቢሆን፣ therefore if any person, any man is in Christ the Messiah ማለት ነው፣ he is a new creation, a new creation, a new creature altogether. Wow, a new creation. ስለዚህ አዲስ የህይወት ስርዓትን የተካፈልን አዲስ ፍጥረቶች፣ በዚህ አዲስ ፍጥረትነት ውስጥ አዲስ የህይወት principle ነው ያለው። አሮጌ የሆነው old life style ፈጽሞ እኛ ጋር አብሮ መቀጠል የለበትም። አዲስ ፍጥረት ነን። በአዲስ ፍጥረት ውስጥ ደግሞ የራሱ የሆነ የአዲሱ ፍጥረት የህይወት principle አለ። ስለዚህ አዲስ ፍጥረት ስለሆንን ፈጽሞ ኃጢአትን እንደ ልባችን እየሰራን እንደፈለግን እንሁን እያልን መኖር አንችልም። ሲቀጥል ቲቶ ምዕራፍ 2 ቁጥር 12 አንዴ ድኛለሁ በማለት እንደፈለግን የማንሆነው ለምንድን ነው ሲባል ቲቶ ምዕራፍ 2 ቁጥር 12 ላይ ያዳነን ጸጋ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና ደግሞም እግዚአብሔርን በመምሰል መኖር የምንችልበትን አቅምና ኃይል ስለሚሰጥ አቅም ይሰጠናል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ስለዚህ ይህ የዳንበት ጸጋ ኃጢአተኝነትን ምን ይላል? ዓለማዊነትን ምን ይላል? ያስክዳል። መካድ ባትፈልግም ጸጋው ምን ይላል? ያስክድሃል። የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ነገር ግን ያሰለጥነናል የሚለው ነው ትክክለኛ ቋንቋ። ማሰልጠን፣ ማለማመድ፣ ማሰልጠን ማለት ነው። Okay። ስለዚህ የጸጋ የህይወት ስርዓት የሚገለጥበት ሰው እንደፈለግኩ ልሁን ማለት አይችልም። ጸጋ የገባው፣ የጸጋን አስተምሮ የተረዳ ሰው በኃጢአተኝነት እየተደሰተ መኖር አይችልም፣ አይችልም። በመቀጠል አራተኛ፣ እንደፈለግን እንሁን የማንለው ለምንድን ነው? ሮሜ ምዕራፍ 6 ቁጥር 14 ላይ በጣም የምወደው ቃል አለ። እቺ ሚስጥር እንድትገባን ያስፈልጋል። ሮሜ ምዕራፍ 6 ቁጥር 14 ላይ ከጸጋ በታች እንጂ ከሕግ በታች ስላልሆንን ኃጢአት ሊገዛን፣ ኃጢአት እንደፈለገ ሊቆጣጠረን፣ እኛም በኃጢአት የህይወት ስርዓት ውስጥ እንደ ልባችን ልንኖር አንችልም። ምን ይላል? ኃጢአት አይገዛችሁምና እንደፈለገ ኃጢአት rule አድርጎ አይጫወትባችሁም። ኃጢአት አይገዛችሁም። እናንተም እንደፈለጋችሁ ኃጢአትን አትሰሩ። ኃጢአት አይገዛችሁም። ለምን? ጿሚ ጸላዮች ስለሆናችሁ አይደለም። ለምን? ግብዞች ስለሆናችሁ አይደለም። ለምን? ሃይማኖተኛ color እያሳያችሁ ሰላምታ የምታበዙ አይደለም። አይደለም። እቺ point ካልገባችህ ከዚህ ነገር ውስጥ መውጣት አትችልም። ኃጢአት አይገዛችሁምና። ለምን? ከጸጋ በታች እንጂ ከሕግ በታች አይደላችሁ። ከጸጋ በታች ከሆንክ፣ በጸጋ የህይወት ስርዓት የምትመላለስ፣ ነገር ሁሉ፣ ደህንነት፣ ምልልስ፣ መውጣት መግባት፣ እንቅስቃሴ፣ ነገር ሁሉ በጸጋ የህይወት ስርዓት ውስጥ ከሆነ ኃጢአት እንደፈለገ ሊጫወትብህ፣ እንደፈለገ ሊሰለጥንብህ አይችልም። ይልቅስ በጸጋ የህይወት ስርዓት ውስጥ ከሆንክ ኃጢአተኝነትንና ዓለማዊ ምኞትን እየካድክ በጽድቅና በቅድስና እግዚአብሔርን በመምሰል የህይወት ስርዓት ትጓዛለህ። በጸጋ የህይወት ስርዓት ውስጥ የምትተዳደር ከሆነ። እሺ፣ ነገር ግን አይ እኔ ጸጋ ጸጋ የሚሉት የስህተት ትምህርት ነው፣ ዋናው ህግ ነው የምትል ከሆነ ህግ የሚሰበክበት ቦታ ላይ ወንድሞቼ እህቶቼ፣ ወጣቱ በሙሉ ቦዘኔ ነው የሚሆነው። ህግ by the way በቤተ ክርስቲያን ውስጥ መሰበክ የለበትም፣ የለበትም። ህግ ከተሰበከ ኃጢአት ይገዛሃል። ምክንያቱም ጸጋ ከተሰበከ፣ ከጸጋ በታች ከሆንክ ኃጢአት አይገዛህም ተብለሃል። ከጸጋ በታች ስትሆን ኃጢአት ካልገዛህ፣ ከህግ በታች ከሆንክ ኃጢአት ጢባ ጥቤ ነው የሚጫወትብህ። ተናግሬያለሁ ቅዱሳን፣ ተናግሬያለሁ። እስኪ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 ላይ ሂድልኝ። ኦ አባባ፣ ምክንያቱም ይህንን ነገር በደንብ እንየው እስኪ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 55 ጀምሮ፣ ቁጥር 55 ጀምሮ፣ ሞት ሆይ መውጊያህ የታል አለ። ሞት ሆይ መውጊያህ የታል? የሞት መውጊያ የሚባል አለ። ስለዚህ ሞት ሆይ መውጊያህ የታል? እየተሳለቀ ነው። እንደ መዝሙር አድርጎ ነው የሚያቀርበው። By the way እዚህ ቦታ ላይ ሐዋርያው ጳውሎስ ሞት ሆይ መውጊያህ የታለ? ሲኦል ሆይ በእኔ ላይ ያለ ድል መንሳት የታለ? ሞትም ሲኦልም መቃብር በእኛ ላይ ምን የለውም? ስልጣን የለውም። ሞት ሆይ መውጊያህ የታለ? እሺ፣ ቁጥር 56 የሞት መውጊያ ኃጢአት ነው። ተመልከቱ፣ የሞት መውጊያ ኃጢአት ነው። የኃጢአትም ኃይል የኃጢአትም power ሕግ ነው። የሙሴ ሕግ ነው። የኦሪት ሕግ ነው። ሕግ ከተሰበከ ኃጢአት ይመጣል። ኃጢአት ደግሞ ቀጥሎ የሞት መውጊያ ስለሆነ ሞት ነው ውጤቱ። ሕግ አለ፣ ኃጢአት አለ፣ እኩል ይሆናል ሞት። ተመልከቱ፣ ሕግ ካለ ቀጥሎ ኃጢአት ነው ያለው። ጸጋ ካለ ቀጥሎ ጽድቅ ነው ያለው። ተመልከቱ። ሕግ ካለ ኃጢአት ይቀጥላል። ጸጋ ካለ ጽድቅ ይቀጥላል። ኃጢአት ካለ መጨረሻው ሞት ይሆናል። ጽድቅ ካለ ደግሞ መጨረሻው የዘላለም ሕይወት ነው። Choose the best። እኛ ዝም ብለን ከመሬት ተነስተን አይደለም ሕግ no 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 የምንለው። ቅዱሳን ቅዱሳን፣ በየቤተ ክርስቲያኑ ሕግ መሰበክ የለበትም። ሲጀመር ሕግ ምኩራብ ላይ ነው የሚሰበከው። ሙሴ በየምኩራቡ የሚሰብኩት አሉት አለ ሐዋርያት ሥራ ምዕራፍ 15 ላይ። ምን ማለት ነው? እኛ የሚሰብክልን ያጣነው ስለተሰቀለው ክርስቶስ፣ ስለተሰቀለው ክርስቶስ። ሙሴማ ሙሴ ሙሴ እንደተባለ ነው። ሙሴ ሙሴ ሙሴን ከኢየሱስ ጎን ሲቆም በደመና ለነ ጴጥሮስ እኩል ከኢየሱስ ጋር ሆኖ ስዕል ሊያበላሽ ሲል እግዚአብሔር አላጠፋውም እንዴ? ሙሴንም ኤልያስንም አጠፋና በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ብቻ ምን በሉት ስሙት ብሏል እግዚአብሔር፣ ስሙት ብሏል ሰማይ። ታዲያ ኢየሱስን ከኢየሱስ ጎን ቆሞ picture ሲያበላሽ የነበረውን ሙሴን፣ የእስራኤልን ልብ በሙሉ የተቆጣጠረውን ሙሴን ለምን ዘወር አደረገው? ለምን ዞር አደረገው? የእስራኤል ሕዝብ በሙሉ ሙሴ ከተነሳ እግዚአብሔር መቃብሩ እንዳይገኝ አድርጎ ያራቀው ወዶ ወዶ አይደለም። ለምን? የእስራኤል ሕዝብ ቀጥሎ ሙሴን ማምለክ ነው የሚጀምረው። ሙሴ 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 እንዲህ ብሎን፣ ሙሴን ሙሴ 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 እንዲህ ብሎን፣ አረ ኢየሱስ መጣን። አረ ሙሴ አይደለም እኔ ነኝ እንደዛ ያልኩት። አረ ሙሴ አይደለም እኔ ነኝ እንደዚህ ያልኩት። ሙሴ ሕግ ተቀባይ እንጂ ሕግ ሰጭ አይደለም። ሕጉን እኮ የሰጠሁት እኔ ነኝ። አሁን ግን እኔ ከሙሴ የምበልጠው ሙሴ የመሰከረልኝ እንደኔ አይነት ነቢይ ከወንድሞቻችሁ መካከል ይመጣል። ይህንን ነቢይ የማትሰማ ነፍስ ብትኖር ከወንድሞቿ ተለይታ ምን ትበል? ትጥፋ ብሏል ብሏል። ሙሴ መስክሯል። ሙሴ የመሰከረለት የዘዳግም 18ቱ ታላቁ ነቢይ የዛሬ 2000 ዓመት በስጋ ተገለጠ። የእስራኤል ሕዝብ አላወቁትም። ሃይማኖተኞች ተቃወሙት። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ምን አላሉትም? አልተቀበሉትም። አልተቀበሉትም። ታላቁ ነቢይ። ስለዚህ ስለ ኢየሱስ የሚሰበክበት ቦታ እስራኤል ውስጥ የለም። ስለ ሙሴ ብዙ የሚሰበክበት ምኩራብ አለ፣ የጸሎት ቦታ አለ። ቅዱሳን ወንድሞቼ እህቶቼ፣ ቤተ ክርስቲያን ሙሴ የሚሰበክበት ቦታ ሳይሆን ክርስቶስ የሚሰበክበት፣ ቤተ ክርስቲያን ሕግ የሚሰበክበት ቦታ ሳይሆን ጸጋ የሚሰበክበት ቦታ፣ ቤተ ክርስቲያን ሲና የሚሰበክበት ቦታ ሳይሆን ቀራንዮ የሚሰበክበት ቦታ። ስለዚህ ኢየሱስ ክርስቶስ እንደተሰቀለ ሆኖ በልባችን ውስጥ ተስሎ ይኖራል። የሞት መውጊያው ኃጢአት ነው፣ የኃጢአት ኃይል ሕግ ነው ስለሚል ሕግ በሚሰበክበት ቦታ ላይ ኃጢአት ነው ሕያው የሚሆነው። ኃጢአት አቅም ያገኛል። ጸጋ በሚሰበክበት ቦታ ቅዱሳን አቅም ያገኛሉ። በኃጢአት ላይ የድል ነሽነት መንፈስ ይገለጥባቸዋል። አንድ ነገር ልበልና እንጨርስ። ለምንድን ነው አንዴ ድነናል፣ ለዘላለም ድነናል፣ እንደፈለግን እንሁን የማንለው? ሁለተኛ ቆሮንቶስ እዛው አንደኛ ቆሮንቶስም አንደኛ ቆሮንቶስ ምዕራፍ 6፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ጀምሮ እስከ 20 ስጋችን የራሳችን ስላልሆነ እንደፈለግን እንሁን የማንለው ስጋችን ንብረትነቱ የራሳችን አይደለም። የራስህ ባልሆነ ነገር እንደፈለክ መሆን አትችልም። ለዛ ነው የሆነ ነገር ከማድረግ በፊት ስጋህ የማን ነው? አይ ሮሮሮሮ አንተ በጣም tattoo እንሂድ እንሰራ። የማን ነው? አንተ የስጋ የማን ነው? የስጋ የራስህ ነው? የማን ነው? ስጋ ግን የማን ነው? የጌታ ነው።
ተመልከቱ። ስጋን በረሃብ ማጎሳቆልም አይፈቀድም። ስጋ በተለይ በጾም ሰበብ፣ ጾም ሌላ ነው ዓላማው። በጾም ሰበብ የረሃብ አድማ በማድረግ ስጋን በማጎሳቆል አይፈቀድም ማጎሳቆል። ሁለተኛ ተገኘ ተብሎ ደግሞ ያገኙትን ሁሉ የሚያስገቡ አሉ። ጌታ ሆይ ምሕረት አድርግልን። በዚህ በኢትዮጵያ የኑሮ ውድነት ያገኘውን ሁሉ ተገኘ ተብሎ ኢትዮጵያዊ አሁን ላይ እኔ በደህና ጊዜ ነው ሰርጌ ላይ ደስ የሚል ድግስ ነበረ። የጠራ ነው maximum 150 ሰው ነው። 150 ሰው በጣም በብዙ ሺህ የሚቆጠሩ እኮ ቅዱሳን ወዳጆቻችን አሉ። 150 ሰው ለምን? ገና ኑሮ ልንኖር ነው ወንድሜ፣ ኑሮ ልንኖር ነው። ከጠራ የኢትዮጵያ ሕዝብ ጠርጎልህ ይሄዳል። 5 ዓመት ሙሉ እንዳታገግም አድርጎ ነው የሚሄደው። ጠርጎልህ okay ይመጣል። ማሳ ላይ ይሰፍርና ሲነሳ እንጨት ብቻ ነው ያለው። ማን ሞኛለ? ማን ሞኛለ? ደስታዬን እንዲካፈሉ የምንወዳቸው በእሷም በእኔም አቅጣጫ ተጋበዙ። አለቀ። ዋናው የቅዱሳን የሽማግሌዎች የቤተ ክርስቲያን ሽማግሌዎች ጸሎት ስለሆነ እሱን በደንብ ተካፈል ተካፈል። ሀበሻ ታውቃለህ አይደለ? ድግስ ሰርግ ቤት ሊሄድ ነው ሲል ሳይበላ ነው አጽድቶ የሚመጣ። ሁሉንም ነገር ከጠዋት ጀምሮ አይበላም። ዛሬ አላስቀርልንም እንዳትሉ፣ ሳይበላ ነው የሚመጣው። ሳይበላ ይመጣል። ሳይበላ ይመጣና አይተዋል። አንዳንዱ ሲያነሳ ሳህኑ ራሱ ምን እንደሚያክል ሳህኑ ላይ ራሱ እንደገና ሶስት ሰው አራት ሰው ያነሳል ማለት ነው እሱ ሳህን ላይ። Okay፣ የተምች መንፈስ፣ የተምች የኩብኩባ መንፈስ አለ። አመጥቶ አጽድቶ የሚሄድ ሰው፣ ሰው ሁሉ ሲያሰፈስፍ የሀብትሽን ሰርግ ልንበላ ነው ልንበላ ነው ልንበላ ነው ሲል፣ ሀብትሽ እኮ ሰርጉ እኮ ዛሬ ሳምንት ነበረ፣ ሳንበላ አትበላም አትበላም አትበላም። ልትበላኝ ኢኮኖሚ ልታቃውስ ነበረ። 5 ዓመትና ከዛ እንዳላገግም አድርገህ ልትሄድ ነበረ። እኔ ነቄ ነኝ። ጌታ ብዙ ነገር አስተምሮኛል። ምን ልላችሁ ፈልጌ ነው፣ ተገኘ ተብሎም ዝም ብሎ አይበላም። አንዳንዴ ቤተ መቅደሱን ማጨናነቅም ልክ አይደለም። በዚህ ውስጥ የምትማሩ ቅዱሳን አላችሁ ብዬ ነው። በሰርግ አቅጣጫ አምስት አይነት ስድስት አይነት የሰርግ አይነቶች አሉ። እንዴት መደገስ እንዳለባችሁ ልትጋቡ ስትሉ ከኔ ጋር ብቻ ማውራት ነው የሚጠበቅባችሁ። ምንም ያለ ወጪ ብዙ ሳታወጡ የእናንተ የሆኑ መቅረት የሌለባቸው የምትሏቸውን ወዳጆቻችሁን ቤተሰብን ጠርተህ በቃ እግዚአብሔርን በጌታ ፊት ተንበርክከህ ቃል ትገባለህ። ሽማግሌዎች ባሉበት አለቀ። የህዝብ ብዛት አሁን competition ነው፣ ሁሉ ነገር competition። አይተሃል። አሁን ደግሞ እያየው ነው እያየው ነው። አይ ሰርጉ አይደለም እንደገና ይሄ ምንድን ነው የሚባለው? ምንድን ነው በእናታችሁ? ሽምግልና ሽምግልናው አይተሃል። ሽምግልናው ስንት ሚሊዮን ብር እንደሚያወጡ። እኛ ክርስቲያኖች by the way እኛ ክርስቲያኖች stewardship ነን። Stewardship የሚባል ነገር አለ። Okay፣ ኢየሱስ ሲሰጥህ ዝም ብለህ ዝራው እያለ አይደለም አይደለም። ያይሃል እኮ by the way እያን ይሰጥህና ያ check ያደርጋል። በጥቂቱ ስትታመን በብዙ ትሾማለህ። አለበለዚያ የሰጠህን ነገር ሳትታመን በከንቱ ነገር በሚቀጥሉት 5 ዓመታት ውስጥ እንደዚህ አይነት ነገር አይበዛልህም ማለት ነው። አለቀ። ተገኘ ተብሎ ዝም ብሎ አይበተንም አይበተንም። ስለ stewardship የሆነ ጊዜ እንማማራለን። ጌታ ይረዳናል። ስለዚህ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ጀምሮ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። እንኳን አጋንንት አንተ ውስጥ ሊገባ፣ እንኳን የአጋንንት ገንዘብ ልትሆን፣ በገዛ ስጋህ ላይ በክርስቶስ ኢየሱስ ካመንክበት ቀን ጀምሮ በስጋህ ላይ ባለቤቱ ማን ነው? እግዚአብሔር ነው። በልጁ ክቡር ደም ገዝቶሃል። የመንፈሱ ማደሪያ ቤተ መቅደስ አድርጎሃል። ከዚህ የተነሳ ስጋህን አሁን በክርስቶስ ከማመን በፊት እንደምታደርገው እንደፈለግ እየቃምክበት፣ እየጠጣህበት፣ እያጨስክበት፣ እየተኛህበት፣ እየተኛሽበት፣ እያጨስችበት እንደፈለጋችሁ ስታደርጉ እንደነበረው እንደ ድሮው አሁን ማድረግ አይቻልም። ይሄ ጥርስ ጫት አይገባበት ፈጽሞ። ቤተ መቅደሱን የሚጎዳ የሚያፈርስ ነገር ፈጽሞ አይደረግም። ጫት የማላስገባው እዚህ ውስጥ ገሃነም ስለሚያስገባኝ አይደለም። ከተካፈልኩት የህይወት principle ከህይወት quality ው ጋር አብሮ ስለማይሄድ፣ በመቀጠል ይህ ቤተ መቅደስ፣ ይህ ስጋ፣ ይህ አካሌ የመንፈስ ቅዱስ ማደሪያ ነው። Okay። ስለዚህ ይህንን ስጋሽን የሆነ ወንድ ይዞ ሄዶ መተኛት አይችልም። ይህንን ስጋህን ከሆኑ ሴቶች ጋር ማስተኛት አትችልም። You are በጣም precious ዋጋ ነው የተከፈለው ለአካልህ። የኢየሱስ ደም የፈሰሰለት አካል ነው። ፈጽሞ ፈጽሞ። እንቀጥላለን። ኃጢአት ሌላ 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 ሩቅ ቦታ ነው ያለው። አካልህ የራስህ ሳይሆን የጌታ ስለሆነ፣ የእግዚአብሔር ንብረት ስለሆነ ጥርስን አለመቦረሽ አይቻልም። ይሄ አሁን ምን አገባው ልትል ትችላለህ። No, no, no፣ ጌታ ንብረቴ ነው ብሏል። ዝም ብለህ አንድ ወር ሙሉ ሳትቦርሽ ከቆየህ በቃ አልተግባባህም። አልተግባባህም ማለት ማን እንደሆንክ የማን ንብረት እንደሆንክ አላወቅም። ለአበሻ እንኳን የሆነ ዕቃ ነገር አበድሮህ ያንን ዕቃ አጎሳቁለህ ስትመልስለት ዝም ይልሃል እንዴ? አይልህም እኮ። ታዲያ የእግዚአብሔርን ንብረት፣ በኢየሱስ ክርስቶስ ክቡር ደም የተገዛውን ይህንን ንብረት እንደፈለክ ልትጫወትበት ነው? ፈጽሞ ፈጽሞ። ጥርስህን በስነ ስርዓት መቦረሽ፣ okay፣ ቁርስ ምሳ እራትህን በስነ ስርዓት መብላት። እሷ ላይ ትንሽ እኔ ችግር አለችብኝ፣ ጌታ ይረዳኛል። ሚስቴ ከጎኔ ስላልሆነች ነው። ከጎኔ ስትሆን አቤት የተባረከች ሚስትን የሰጠኝ፣ ተነስ ብላ ትባላለህ። በዛ ሰዓት ላይ ብላ እስክትባልም ድረስ አትጠብቅም። አሁን ዘመናዊ ጸጋ by the way ዘመናዊ ባል ነው የሚያደርግ። ትነሳለህ አብረህ ወይ እሷ እንደተኛች ቁርስ ትሰራለህ። ሃሌሉያ። Okay። ወይ ከእሷ ጋር ደግሞ እየተጨዋወትክ ምናምን ነገር ቁርስ ትሰራለህ። እዚህ ጋር ምናምን ነገር ቡና አለ ምናምን አይነት ነገር ፈታ ብለህ ከሚስት ጋር ጓደኛ ሆነህ ሚስጥረኛ ሆነህ ደስ የሚል life ይኖረናል። ጌታ ይረዳናል። ጸጋ ሲገባ አራዳ ባል ነው የምትሆነው። ጸጋ ፋራ አያደርግም። ህግ ሃይማኖተኛ ነው ፋራ የሚያደርግ። ሴቶች ራሱ ጸጋ ሲገባቸው ራሱ ለባላቸው ምን መሆን እንዳለባቸው ያውቃሉ እንጂ ባላቸው ከስራ ውሎ ተመልሶ ሲመጣ ሮንድ መስለው አይጠብቁትም። ይህ ትልቅዬ ሻሽ ጠምጥማ ቅቤ አድርጋ ምናምን ማን አንተ ምናምን ብላ እንደዚህ ስትከፍትል ምናምን ራሱ ደና appetite ተከፍቶ የመጣው ሰውዬ እኔ ባልኖርስ ብወጣስ ትላለህ። ሴቶች ራሱ ንጹህ ይሆናሉ ጸጋ ሲገባቸው፣ modesty ለባላቸው በጣም ትክክለኛ ሚስት በቃ እግዚአብሔር ይመስገን። ስለዚህ እንደፈለግን መሆን አንችልም። ድነናል፣ አንዴ ድነናል ብለን እንደፈለግን የማንሆነው ስጋችን በክቡር በክርስቶስ ኢየሱስ ደም የተገዛ የእግዚአብሔር ገንዘብ የእግዚአብሔር ንብረት ስለሆነ። የእግዚአብሔር ከዚህ ከማመናችሁ በፊት tattoo ምናምን ያደረጋችሁ ችግር የለም። የሰይጣንና የአንተ ገንዘብ በነበረበት ጊዜ ነው አካልህ እንደፈለግክ አድርገኸዋል። አሁን ደግሞ ማጥፊያ አለ፣ ከፈለግክም ችግር የለም። ግን አሁን ይህንን ትምህርት ከተማማርን በኋላ ጓደኞች እዚህ ጋር የሆነ እባብ ምናምን ሲያደርጉ መስቀል ሲያደርጉ አይተህ ረረረረ እኔም አደርጋለሁ የምትል ከሆነ ጸጋ አልገባህም። ጸጋ አልገባህም። አሁን ራሱ እንደዛ እያልኳችሁ ምን ችግር አለው የምትሉ ልጆች አላችሁ። ያንን ነገር እያሳመርከው አይደለም። ይልቅስ ምን እያልከው ነው? እየጎዳው። ታምራለህ ብሎ እንደዚህ ያደረገ ይልቅስ እየጎዳው እየጎዳው። ስለዚህ ሌላም ብዙ ነገሮች አሉ ማለት ነው። አካላችሁን ተንከባከቡ። ለራሳችሁ self esteem ይኑራችሁ ወንድሞቼ እህቶቼ፣ ለራሳችሁ በቃ self esteem ልካችሁን እወቁ። ከዚህ የተነሳ እኛ አንዴ ድነናልና እንደፈለግን እንሁን የማንለው በእነዚህ ምክንያቶች ነው ማለት ነው። የሚቀጥለውን እንግዲህ next እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። አሜን አሜን።